ያው እንግዲህ ላሻፔል መጣንበት እንጂ አልመጣብንም።
የሚቀበላቸው ቤተሰብ ስለሌለ ሁሉም የሚያድሩት ደጅ ላይ ነው፣ ወንዱም ሴቱም እና
አካባቢውን የምታሳምረው አንተ ራስህ ነህ። አካባቢውን የምታለማው አንተ ራስህ ነህ። አካባቢውን ደግሞ የምታቆሽሸው አንተ ራስህ ነህ።
ምሳሌ በጣም ብዙ ስደተኞች አሁን በመከራ በስቃይ ከሞት ተርፈው በሊቢያ በምን ስንት እነሱ ያዩትን ስቃይና መከራ ማንም ሰው በአውሮፕላን ባል አግብቼ ሚስት አግብቼ ምናምን ከሚሉ ሰዎች ይልቅ እነሱ ይናገሩ። ስለ
የእናት ሀገርህ ስትለቅ ነው ቤት አልባ የሆንከው። ስደት ለማንም አይመከርም።
አሁን ደግሞ more ማለት ነው በቃ ነገሮች ሁሉ የጠበቡበት ሰዓት። አሁን እንደዚህ ስል ሰው ላያምን ይችላል።
ያን ማናቅ ሰዎች 400 500 ኪሎ ሜትር ላይ ቁጭ ብለን አንድ ቀን በአጋጣሚ መጣንና ላሻፔል ላይ አንድ የወደቀ ሰው ወይም ደግሞ አንድ የከፋው ሰው ስላየን ላሻፔል ማለት ያ ነው ማለት አይቻልም።
እና አብዛኞቹ መመለስ የሚፈልጉ ናቸው። አብዛኞቹ እውነቴን ነው የምነግርህ፣ የምር መመለስ የሚፈልጉ ናቸው።
እንደ ማንኛውም ሰው ሁሉም ሰው መሀል ያው መጥፎም ጥሩም ሰው ይኖራል። ግን ለላሻፔል ለየት ያለ እንትን ምሰጠው ይሄ በጣም መጥፎ ነገር አለ ብዬ የምለው ነገር
አንድ ቀን ፓሪስ ላይ ለስራ ጉዳይም ለጉብኝትም ስንመጣ እስቲ ዞር ብለን አንዳንድ ጊዜ እዛ ላሻፔልም ይሁን ማርክስ ዶርሞዋም ይሁን ፖርት ላሻፔል የተለያዩ ወገኖች አሉ እርዳታ የሚያስፈልጋቸው። የአቅማችሁን ሁላችሁ መታችሁ አንድ አፍታ እንኳን ካፌ አብራችሁ ብትጠጡ።
ለምን አላነሱት የሚለው ነገር አንድ ጉዳይ ሆኖ ለቲክቶክ follower መሰብሰቢያ መሆን የለበትም ልጁ።
ለምሳሌ እንደኔ በባህር ለመጣ ሰው፣ በሰሃራን አቆርጦ ለመጣ ሰው ይሄ normal ነው ለኔ አይነቱ።
እኔ በድንጋይ ነው የመጣሁት፣ strong ነኝ። ብዙ ሰው ቀብሬ ነው የመጣሁት አውቃለሁ።
እኔ አካባቢያቸው ላይ ሄጄ ብወድቅ ቀና ብላ አታየኝም። ጎረቤቶቿ እንዳያዋት ተሳቃ ነው የምታልፈው።
አንተ እንዳንተ ባህሪ ነው የሚመስል ላሻፔል። አንተ ባለጌ ሆነ ባለጌ ከሆንክ ባለጌ ነው የምትሆነው። የአንተን ባህሪ ነው ይዘህ የምትሄደው።
አቶ ደራ እባላለሁ። የምኖረው ፓሪስ ከተማ፣ ያው ስራዬም እዛው ላሻፔል ያው የምሰራው የሀዋሽ ሱቅ ባለቤት ነኝ። የምሰራውም እዛ ሀዋሽ ውስጥ ነው። የምንኖረው ያው 18 ቀበሌ ወይም ደግሞ 18e አካባቢ ነው የምንኖረው። ላሻፔል ስራ ከጀመርኩት አሁን ወደ 8 ዓመት እየሆነ ነው። ያው እንግዲህ ላሻፔል መጣንበት እንጂ አልመጣብንም። አሪፍ ሰፈር ነው ለስራም ሁሉም ያው ስደተኛ ብዙ ሱዳኖችም፣ ሶማሎችም፣ ኤርትራኖችም፣ ኢትዮጵያ ማንኛውም ሱዳን ማንኛውም ስደተኛ መተላለፊያ ነው። ያው ጥሩ ነው። ያው አንድ ሀገር መጥተህ እስከምታውቅና አገሩን ሁኔታ እስከምትለምድ ድረስ ያው ሰዎች የራሱን ዜጋ የሚያገኝበት አካባቢና ቀጠና ነው። ሶማሌውም ሲመጣ ሶማሌውን ፈልጎ ነው። ኢትዮጵያውም ሲመጣ ኢትዮጵያ ፈልጎ ነው። ኤርትራዊም ሲመጣ ያው ኤርትራዊ ፈልጎ ነው። ኢትዮጵያም ሲመጣ ኢትዮጵያ ፈልጎ ነው። ከዛ በኋላ ያው ማለፍ ካለበት ወደ ሌላው ዓለም ያልፋል። ስልክ ያው ከዚህ ወደ ቤልጅየም፣ ወደ ኢንግላንድ፣ ወደ ሌላ ጀርመንም ሄደው የሚሞክሩ አሉ። ያው የስደት ያው መቆም የለውም። አንድ ሰው ከሀገሩ ከወጣ ያው እስከሚያርፍ ድረስ የሚመቸውን ቦታ ነው የሚፈልገው። ያን ቦታ ካገኘ ራሱን የሚያረጋጋው። ደግሞ አንዳንድ ሰዎች ደግሞ አስበው የሚመጡት አሉ። ለምሳሌ እኔ ሆላንድ እኖራለሁ ወይም ደግሞ ኢንግላንድ እኖራለሁ ብዬ አስቤ ከመጣው እንግሊዝ ሀገር ካልገባው አውሮፓ የገባው አይመስለኝም። እና በዛ በዛ እውነት ነው መተላለፋ ነው። ግን ያው የስራ ቀጠና ነው። አፍጋኖችም አሉ አሁን በብዛት ትላልቅ ሱቆች አሁን ትላልቅ መንገድ ላይ የምታያቸው አፍጋኖች ናቸው። እነሱም ያው ከሀገራቸው ተፈናቅሎ መጥቶ፣ ሶሪዎቹም ከሀገራቸው ተፈናቅሎ መጥቶ ወደ ሌላ ሀገር የሚያልፉት የሚያልፋሉ። እንደኛ ተመሳሳይ ነው። ያው ስደተኛ ሲባል ያው አገሩን አንድ ሰው ቅድም እንደገለጽኩልህ አገሩን የትውልድ ቀዬውን ለቆ ከወጣ ያው መቆመው የለውም። ያው አንዱ ይመቸዋል፣ አንዱ ግማሹ። ለምሳሌ እኛ ስንመጣ ጣሊያን የሚቀሩ ሰዎች አሉ። ከጣሊያን ወጥቶ ደግሞ ስዊዝ ገብቶ ስዊዝ ውስጥ የቀሩ ሰዎች አሉ። የተሳካላቸው የሚሰሩ ያው እንደማመጣለን። አከሌ የት ገባ፣ አከሌ የት ነው ያለው። እንግሊዝ ሀገርም ገብቶ እንግሊዝ ሀገርም የሚኖሩና እንግሊዝ ሀገርም መኖሪያ አግኝቶ የሚኖሩ አሉ። ያው የትኛውም ሀገር ያው እኛ ነን እንጂ የመጣንበት ሀገሩ አልመጣብንም፣ መሬቱ አልመጣብንም። አካባቢውን የምታሳምረው አንተ ራስህ ነህ። አካባቢውን የምታለማው አንተ ራስህ ነህ። አካባቢውን ደግሞ የምታቆሽሸው አንተ ራስህ ነህ እንጂ አካባቢው ጥሩ ነው ስልልህ የፈለኩት ምንድነው? Just ያው ላሻፔል ያው እንደሚታየው ሁሉም ስደተኛ የተለያየ ሀገራቶች እንደሚመጡ ያው እርግጥ ያው ከዜጋው ይልቅ የሚበዛው ከቱሪስት ይልቅ ስደተኛ ነው። ያው ስደተኛ ደግሞ አንተ ያው ያለፍክበትን መንገድ ስለምታውቅ የተቻለውን ያህል ነው የምትተባበረው። ማለት ወይ መንገድ ይጠይቅሃል፣ ወይም የሀገሩን situation ይጠይቅሃል፣ ወይም ደግሞ የሆነ ነገር ነው የሚጠይቅ እንጂ ከዛ ውጭ ምንም የሚጠይቅ ነገር የለም። ያው information ይጠይቃል። Already ሁሉም ሰው በመንገድ ያለፈበት መንገድ ስለሆነ ያውቃል እንዴት መሄድ እንዳለበት፣ ወዴት መሄድ እንዳለበት አቅጣጫውን ያውቃል። የአንድ ቀን የሁለት ቀን ነው የሚያርፉት እንጂ ሁሉም ያው መንገዱ ነው መተላለፋ ነው፣ ኮሪደር በለው እና ጥሩ ነው። ያው አንዳንድ ደግሞ እዚህ አካባቢ ስትኖር የተለያየ ባህሪም ደግሞ ከሰው ትለምዳለህ፣ ሙያም ትለምዳለህ። የሰውን ባህሪ idea ም የሚያመጡልህ ሰዎች አሉ። እንደዚህ ቀላል ቀላል ሰዎች አይደሉም። ያው አንዳንድ ስደት ላይ ከተለያየ ሙያም ተፈናቅሎ ወደ ስደት ዓለም የሚመጡ ሰዎች አሉ። ያው ሀገራቸው ላይ በተለያየ ምክንያት የሚወጡ እነዛ ሰዎችም ደግሞ ጥሩ ናቸውና ጥሩ የህይወት ተሞክሮም ይሰጡሃል። መጠጥም እኮ አንተ ራስህ ፈልገህ ገዝተህ ነው እንጂ የምትጠጣው መጠጡ ጠጣኝ አይልህም። የሚጨሰውንም አንተ ፈልገህ ነው እንጂ ገዝተህ ያጨስከው። ያው ሰው መሰረታዊ ነገሮች ወይም ደግሞ እሱን የሚመለከተውን ነገሮች መብላት ካለበት መብላት፣ መጠጣት ካለበት መጠጣት፣ መልበስ ካለበት መልበስ ነው ያለበት አላማው እስከሚስተካከል ድረስ። ማንኛውም ሰው ደግሞ እኔ እንዲጠጡና እንዲያጨሱ እኔም አልመክርም። አንተም በሙያ እንደዚህ አይነት ነገር አትመክርም። እኔም ማንም ሰው ሲመጣ እንዲጠጣና እንዲያጨስ አልመክርም። ያው እኛ እኮ ማንም ሰው አንተ ለምሳሌ ሱቅ ኑሮ ጓደኛዬ መጠጥ እንኳን ቢሸጥ እኔም መጠጥ ቢሸጥ መጠጡን ሊሸጥለት አይደለም እንዲጠጣ አይደለም። ግን ያው ገበያ ነው ትዘረጋለህ እንደማንኛውም ሰው እንደማንኛውም market እንደሚሰራ ማለት ነው እንጂ አሁን ማንኛውም ሰው ደግሞ መጥቶ ቦታው አላማው ወይም ደግሞ እጁን ሰጥቶ እስከ ተቀብሎት ቦታ እስከሚሰጡት ድረስ እንግዲህ አስበህ የወጣው ነው። ሲጀመር ያው ከመጀመሪያ እንዳልኩ የእናት ሀገርህ ስትለቅ ነው ቤት አልባ የሆንከው። ስደት ለማንም አይመከርም። ያው ስደተኛ ሲባል እኮ ተፈናቃይ ሲባል እኮ ያው ስትፈነቀል ነው፣ ቀዬህን ስትለቅ ነው። ስለዚህ አሁን ያለህበት ሀገር ላይ ደግሞ በርትተህ ያው አንተም ደግሞ ራስን በራስህ የሆነ ነገሮችን አስተካክለህ እስከ ራስን እስከምታቋቁም ድረስ ለማንም እኔ መልእክቴን የሚያስተላልፈው መበርታት እንዳለበት፣ እዚህም ኖረም ሌላ ሀገርም ሄደህ የራሱን አስተዋጽኦ እንዲያደርግ የግል መልእክት አስተላልፋለሁ። እንግዲህ ያው እኛ እየኖርንበት ነው። እዚህ አጋጣሚ ዛሬ interview ጓደኛዬ ልጠይቅ መጥቼ ደራራ ይባላል እሱ የስደት ጓደኛዬ ነው፣ ወንድሜም ነው። ረጅም ጊዜ አብረን ኖረናል። ደራራ ሱቅ ያው ደራራ ሱቅ ይባላል።
እኔ ስሜ ሳራ እባላለሁ። እዚህ ፈረንሳይ የፓሪስ ነዋሪ ነኝ። ከመጣው 14 ዓመት ሆኖኛል። እዚህ ደግሞ ላሻፔል የራሴን ስራ ከጀመርኩ ደግሞ አሁን ወደ 3 ዓመት ሆኖኛል። እኔ ላሻፔልን የማየው እንደ ትንሿ ኢትዮጵያ ብዬ ብል ማጋነን አይሆንብኝም። ላሻፔል ሁል ጊዜ አዳዲስ ሰዎች ይመጣሉ ከኢትዮጵያም ከየትም። የመጀመሪያ መድረሻ ቦታችን ፈረንሳይ ሲመጣ ላሻፔል ነው። Information ለመጠየቅ፣ ወዴት ነው የሚኬደው፣ እንዴት ነው የሚደረገው የሚለውን ሁሉን ነገር ለማግኘት፣ ከዛ አልፎ ደግሞ በዓል ሲሆንም እንደዛው እቃ ለመግዛትም የአበሻ ሱቆች አሉ። ብዙ ነገር ለማድረግ ቀጥታ ሰው ወደዚህ ነው የሚመጣው። እኔም ልክ ስደርስ እዚህ የተለያዩ አሉ፣ ኢትዮጵያኖች አሉ፣ ኤርትራኖች አሉ፣ West Africa ም East Africa ም አብዛኛው ስደተኛ የተባለ ሁሉ አለ። እኔም ልክ ስደርስ ላሻፔልን እንደዚሁ ነው ያገኘኋት። ለ information ለሁሉ ነገር ቅርብ ስለሆነ አዲስም ሰው እዚህ ስለሚገናኝ ይመስለኛል። ደግሞ እዚህ France d'Asile ቢሮ ነበረ፣ still አሁንም አለ። እዛ ለመምጣት ይመስለኛል ሰው ያው እዚህ ነው የሚቀጣጠረው፣ እዚሁ ነው የሚገናኘው። Season አለው፣ ስደተኞች የሚገቡበት ሰዓት አለ። በሊቢያ አድርገው በጣሊያን አድርገው የሚመጡበት ሰዓት አለ። ያኔ ሲመጡ ያው የሚቀበላቸው ቤተሰብ ስለሌለ ሁሉም የሚያድሩት ደጅ ላይ ነው፣ ወንዱም ሴቱም። አሁን ደግሞ አሁን ያለው actuality ደግሞ ምንድን ነው? ምንም አይነት ሰው ብትፈልግ አታገኝም መንገድ ላይ ምንም አይነት ሰው የለም። በሙሉ አንስተዋቸዋል። አብዛኞቹ ደግሞ ያው እዚህ መቅረት የማይፈልጉ ስለሆኑ ግማሹ ወደ ቤልጅየም፣ ግማሹ ደግሞ ወደ እንግሊዝ ለመሞከር የለም። አሁን ንጹህ ነው ያለው፣ ምንም አይነት ሰው የለም። እዚህም የቀሩት ካምፕ ተዘጋጅቶ ካምፕ አስገብተዋቸዋል። በፊት ግን ነበረ በጣም በሚገርም ሁኔታ እዚህ ድልድዩ ስር በጣም ብዙ ስደተኛ ነበረ የሚያድረው። መረዳዳት ነገር በጣም አለ። እውነት ለመናገር እኔ ልነግርህ ከምችለው በላይ ነው። ማለት ከውጪ ሆነው ለሚያዩ ሰውና ላሻፔል መጥተህ ስትውል የምታገኘው ነገር በጣም የሰማይና የምድር ነው። እኔ ራሴ እዚህ ከመምጣቴ በፊት እንዳልኩ እዛ እጅ ለመስጠት ከመምጣት በተረፈ መጥቼ እዚህ ብዙ ጊዜ እንትን አልልም ነበር። አሁን ግን መጥቼ እዚህ ስውል የሚረዱ ሰዎች እርዱን ብለው እስከመጡ ጊዜ ድረስ የፈለጉትን ነገር አበሻው በ information ም ቢሆን መሄድ ወደሚፈልጉበት ቦታ ምን ማድረግ እንዳለባቸው፣ ምን መሆን እንዳለበት በደንብ በደንብ በቃ በሚገርም ሁኔታ ነው የሚረዳዳው። በደንብ ላሻፔል ማንም ሰው መጥቶ አዲስ ሰው በልቶ ጠጥቶ ልብስ ከሌለው ልብስ አግኝቶ ማደሪያም ከሌለው እዚህ ቦታ ሂድ፣ እንደዚህ አድርግ፣ እንደዚህ ተብሎ የሚቻለውን ነገር ሁሉ ሁሉም ሰው በአቅሙ የሚችለውን ነገር ነው አድርጎ የሚሸኛቸው። አልፎ አልፎ ደግሞ አሉ ከቤተ ክርስቲያንም በግልም ተነሳሽነት ምግብ እያዘጋጁ ቤታቸው መጥተው ልብስም ብርድ በነበረ ሰዓት ልብስ ጫማም ይዘው መጥተው የሚችሉትን ሁሉ ነገር ያደርጋሉ። እንዴት መሰለ፣ አሁን እዚህ አብዛኛው ልጆች ይተዋወቃሉ። Information ኑም ቶሎ የሚደርሰው እዚሁ ሰፈር ነው። ከዛ ነው ወደ ሌላው ማህበረሰብ ጋር የሚደርሰው። ለሁሉ ነገር ላሻፔል ቅርብ ነው፣ ለደስታውም፣ ለሀዘኑም፣ ለሁሉ ነገር። እና ሰው በቃ ኖሮት አይደለም ከሌለው ላይ ነው፣ ከሌላቸው ላይ ነው። የሆነ ሰው ሲሞት፣ ለቅሶም ሲኖር፣ ሲወልድም፣ whatever ማንኛውም አይነት ነገር ሲኖር የነሱ እገዛ ከተጠየቀ 1 ሰዓትና 2 ሰዓት ባልሞላ ጊዜ ውስጥ ከተፈለገው ሳንቲም በላይ ተሰብስቦ ለሚፈለገው ነገር የሚደርሰው። እና ብዙ ጊዜ እኔ አይቻለሁ። በጣም ለሞተባቸው ቤተሰቦች ሬሳ መሄድ ካለበት everything የሚቻላቸውን ነገር ለማድረግ ለመረባረብ በጣም ፈቃደኞች ናቸው፣ ደስተኞች ናቸው። ምክንያቱም እዚህ family ስለሌለ እርስ በርስ ነው እንደ family የሚተያዩት። ሁሉም በቃ እኔ ልነግርህ ከምችለው በላይ በጣም በቃ ላሻፔል መጥተህ እንግዳ አትሆንም። ትመጣለህ፣ ወሬ ትቀጥላለህ፣ ትግባባለህ፣ ጓደኛ ሆነህ ነው ቁጭ የምትለው። ምንም በእውነት እኔ በጣም ነው የሚገርመኝ። አገሩን accept አድርገህ ተቀብለህ የመኖር ነገር ትንሽ ችግር አለ። እኛ ኢትዮጵያኖች ያው ፈረንሳይኛ ቋንቋ ስንመጣ እዚህ ነው የምንሰማው። ቋንቋ በጣም ትንሽ ችግር አለ። ስራ ከሰዎች ጋር ቶሎ communicate አድርጎ እንትን ለማለት ያው ግዴታ ምን እንፈልጋለን ያው አበሻን መከተል እና ያ ሰው የሰራበት ቦታ ሄዶ እንትን ማለት ያ ነገር ደግሞ ትንሽ ከባድ ይሆናል። ይሄ ሰው አገሩ የሚሰራው ስራ አለ፣ የሚፈልገው አለ፣ መሆን የሚፈልገው ነገር አለ። ያ ነገር እዚህ በፍጹም አይገጣጠምም። ያ በጣም ትልቁ ችግር የአበሻ ችግር አንድ እሱ ነው። ሁለተኛው ያው ቋንቋ እንዳልኩ ቋንቋ ነው። ከዛ በተረፈ ግን ያው የዛኑም ያህል ቶሎ ደግሞ ነገሮችም ተሳክቶላቸው ቋንቋውንም ቶሎ ለምደው የራሳቸውን ነገርም life ን ለማሸነፍ እንትን የሚሉ ሰዎችም አሉ። አሁን የሰው ጠብቆ የሚመጣውና እዚህ የሚያገኘው ነገር የሰማይና የምድር ነው። እኔ ስመጣ ከኔ በፊት 10 እና 15 ዓመት የኖሩ ሰዎች በእኛ ጊዜ ይሉናል። እኔ ደግሞ አሁን በእኔ ጊዜ ይላለሁ። አሁን ደግሞ more ማለት ነው በቃ ነገሮች ሁሉ የጠበቡበት ሰዓት። አሁን እንደዚህ ስል ሰው ላያምን ይችላል። ግን አሁን መጥተው በጣም እኔ ያው በስራም አጋጣሚ በጣም ብዙ አዳዲስ ልጆችን ነው የማገኘው እና አብዛኞቹ መመለስ የሚፈልጉ ናቸው። አብዛኞቹ እውነቴን ነው የምነግርህ፣ የምር መመለስ የሚፈልጉ ናቸው። እንዴ እኔ ለምን አገሬ ምን አለኝ በቃ ምልህ ምንም የሚያስደስትም ነገር የለውም። እንደመጣህም አልጋ ባልጋ የሚሆን ነገር የለም። እንዳያችሁት የወረቀት ችግር አለ፣ የቤት ችግር አለ። ያን ሁሉ መከራ ካለፉ በኋላ እንደገና እዚህ ሌላ የሚጠብቃቸው ነገር አለ እና ምንም የስደት ደስ የሚል ነገር የለውም። ሁሌ አገርህን እንድትናፍቅ፣ ሁሌ የምትመለስበትን ቀን ነው የምትናፍቀው። እና ያው የሰው ሀገር የሰው ነው። ሀገራችንን ሰላም አድርጎልን ወደ ሀገራችን ሁላችንም ብንገባ ነው ደስ የሚለን።
ጤና ይስጥልኝ የሻማ ቲዩብ ተከታታዮች፣ መስፍን አሻግሬ እባላለሁ። ፈረንሳይ ነው የምኖረው። ስራዬ አስተርጓሚና ስደተኛውን በማስተናገድ እና በመቀበል በኩል ነው የምታወቀው።
እና ዛሬ ሻማ ቲዩብ በዛ ዙሪያ በዛ ዘርፍ ላይ አንዳንድ ሀሳቦችን እንድሰጥ፣ አንዳንድ ጥያቄዎችን መልስ እንድሰጥም ስለጋበዙኝ በጣም አመሰግናለሁ። ላለፉት 15 20 ዓመታት እንበለው ላሻፔል ሆናለች አዲስ ለሚመጣው ሰው መረጃ፣ ማህበራዊ ኑሮንም መስመር ለማስያዝ በተለያዩ መስኮች የሚመጣበት ቦታ ነበር ነች። በእኔ ትውልድ ደግሞ ከ20 ዓመታት ከ15 ዓመታት በፊት ሻትሌ የሚባል ሌላ ሰፈር ነበረ። በማናቸውም አገር ላይ አንድ አገሩን ለቆ የሚሄድ ግለሰብ ስለዛ ሀገር አኗኗር፣ ስለዛ ሀገር የ administration ነገር፣ ስለዛ ሀገር አኗኗር ሁኔታ መረጃዎችንና information ኦችን ሲፈልግ የሱ ዜጎች ቋንቋውን የሚረዱት፣ ባህሉን የሚረዱት ሰዎች የመፈለግ ነገር natural ነው። ይሄ ነገር specific ለኢትዮጵያኖች ወይም ደግሞ ለኤርትራያኖች፣ ለሶማሌዎች የሆነ ነገር አይደለም። ላሻፔል በአሁኑ ሰዓት ያቺ ቦታ ነች። አንድ አዲስ የሚመጣ ሰው ባህሉን አያውቀውም፣ ቋንቋውን አያውቀውም። ለስደት የሚምጣ ወይም ደግሞ ፈረንሳይ ሀገር ለንግድ እንኳን ቢመጣ፣ እንዳው ሌላ ነገር እንኳን ይቀር ለቱሪስት እንኳን ቢመጣ የራሱ ዜጎቹን አግኝቶ ወዴት ጋ ነው ሄጄ እንደዚህ ጥሩ ነገሮች ማየት የምችለው፣ የቱ ጋ ነው ኢትዮጵያኖችን የማገኘው፣ የቱ ጋ ነው ወንድሞቼ እና እህቶቼን ተገናኝቼ መጫወት የሚለውን ነገር ለማግኘት ከፈለገ የሚመጣበት ቦታ ነው ላሻፔል ማለት። ላሻፔል ማለት እንደ ማናቸውም በዚች ምድር ላይ እኔ አሁን ለምሳሌ በጣም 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 ምንም ችግር የሌለበት paradise ነው የሚባል ቦታ ያለ አይመስለኝም። Exist ም አያደርግም። ላሻፔል ላይ ችግርም አለ፣ ስቃይም አለ፣ ደስታም አለ፣ ማህበራዊ ኑሮም አለ፣ ንግዱ አለ፣ መረዳዳት፣ የተለያዩ ነገሮች ያሉበት ቦታ ነው። ከሌሎች ቦታዎች የሚለየው ነገር የለም። ግን አንድ ትንሽ እንደው እንደ መንደርደሪያ ብናገራት በተለይ ለኢትዮጵያዊ የት ጋር እንደሚኬድ፣ የት ጋር process እንደሚጀምር፣ ስደት ለሚጠይቀው ምን ለሚለው ተጨባጭ መሬት ላይ ያለ እውቀት ያላቸው ልጆች የሚያገኝበት ቦታ ስለሆነ እዛ ቦታ ላይ መጥቶ ያችን የሚያገኛትን information ሰብስቦ የሚያስፈልገውን ነገር የሚያደርግባት ቦታ ነች ላሻፔል ማለት። ላሻፔል ሌላው ደግሞ የፈረንሳይ በተለይ የፓሪስ ከ20 ቀበሌዎቹ አንደኛዋ ነች። ታሪካዊ ቦታዎች አሉ። ቆንጆ ሰፈር ናት። ነጩ አለ፣ ጥቁሩ አለ፣ እስላሙ አለ፣ ቡዲስቱ አለ። ሁሉም melting pot የሚባለው ነገር ማለት ነው። የተለያየ ብሔረሰብና የተለያየ ዜጎች የተለያዩ እምነቶች አብረው በፍቅር በሰላም የሚኖሩባት ቦታ ነች። ይህ ደግሞ ባርቤስ አለ፣ ስታሊንግራድ አለ፣ ጋርዲኖር አለ። እነኚህ ቦታዎች በሙሉ የተለያዩ በተለይ ለምሳሌ በአሁኑ ሰዓት last 10 ዓመታት አካባቢ ብዙ ሱቆች ይከፈታሉ። እነኚህ exotic የሚባሉ ለምሳሌ ቅመማ ቅመም፣ በርበሬው፣ ምንድን ነው ሽሮው ምናምን የተለያዩ ነገሮች ሌላ ቦታ ላይ የማይገኙ ነገሮች የሚገኙበት ቦታ ነው። ከሀገሩ ደግሞ የሚወጣው ሰው ያንን ነገር ለምሳሌ ሻንዘሊዜ ላይ ሄዶ አይደለም የሚያገኘው፣ ወይም ደግሞ ሻትሌ ሄዶ አይደለም የሚያገኘው። የሀገሩን ባህላዊ ምግብ ለመስራት ወይም ደግሞ የሀገሩን ባህላዊ ልብስ ለመልበስ ከፈለገ እንደዚህ አይነት ቦታ ላይ ሲመጣ ሁለቱንም equilibrium የሚያደርግበት ቦታ ነው። የሀገሪቱንም ባህል at the same time የራሱንም ደግሞ ባህል completely ምንድነው avoid የማያደርግበት ቦታ ነች ላሻፔል ማለት። እና ላሻፔል ላይ ያሉ ብዙ ማውቃቸው ሲቹዌሽኖች አሉ። ችግሩም አለ፣ success ኡም አለ፣ የተለያዩ ነገሮች አሉ ላሻፔል ላይ። እንደማናቸውም ሰፈርና እንደማናቸውም መንደር የትኛውም መንደር ላይ የችግር መንደር ብቻ ያለበት ቦታ የለም። በዚህ ምድር ላይ የደስታና የምንድን ነው የጭፈራ ቦታ መንደርም የለም። ሁሉም ቦታ ላይ ውጣ ውረድ ያለበት ቦታ ላይ የሰው ልጅ ባለበት ቦታ ላይ በሙሉ መጥፎም አለ በጎም ነገር አለ። አንድ ስደተኛ እዚህ ሀገር ለምሳሌ በሊቢያ ማቋርጦ በአውሮፕላን የሚምጣ በምንም ይምጣ አገሩ ላይ ልክ እንዳገልግል ተሰርቶ የተሰጠው information የለውም። ማናቸውም ሰው አገሩ ላይ የተሰደደበት ሀገር ላይ ከደረሰ በኋላ ነው መሬት ላይ ያለውን ነገር information የሚያገኘው። ያን ለማግኘት ደግሞ ለምሳሌ ስደት ላይ ያሉት ሰዎች update ናቸው። የመጨረሻውን ህጋዊ የ administration ነገር informed የሆኑት እነሱ ናቸው። Process ኡን የሚያውቁት እነሱ ናቸው። ትላንት የመጣው ኢትዮጵያዊ እዚህ ለስደት የጠየቀው ያገኘውን information ነገ ለሚመጣው እሱ ነው transmit የሚያደርግለት።
እንደዛ አይነት ልውውጦች የሚደረጉበት ቦታ ነው ይሄ። ለምሳሌ 7 ዓመት ዩኒቨርሲቲ ተምሬያለሁ፣ ዲግሪ ያለኝ የ social science ወይም የ political science ብሎ አዲስ አበባ ላይ የተቀመጠ ወይም ደግሞ ከአሜሪካ ከሃርቫርድ ተመርቄያለሁ የሚለው ሰውዬ እዚህ ፈረንሳይ ሀገር ላይ ቢመጣና ስለ ስደት ቢጠየቅ የላሻፔሉ ልጅ የበለጠ ያስረዳዋል እሱ ከዛ ዶክትሬት አለኝ ከሚለው ሰውዬ የበለጠ ለማለት ነው። ምክንያቱም የገዛ ህይወቱ በዛ process የሚያልፍ ሰው እስከሆነ ድረስ በቂ እውቀቱ ያለው፣ በቂ experience ኡ ያለው እሱ ስለሆነ ማለት ነው። ስለዚህ ለማናቸውም ስደተኛ፣ ለምሳሌ በጣም ብዙ ስደተኞች አሁን በመከራ በስቃይ ከሞት ተርፈው በሊቢያ በምን እነሱ ያዩትን ስቃይና መከራ ማንም ሰው በአውሮፕላን ባል አግብቼ ሚስት አግብቼ ምናምን ከሚሉ ሰዎች ይልቅ እነሱ ይናገሩ ስለ ህይወታቸው። ያን አሳልፈው ከመጡ በኋላ ደግሞ የሀገር ሰው ቋንቋ የሚያናግራቸው፣ አይዞ የሚላቸው ይፈልጋሉ፣ የሚያበረታታቸው ይፈልጋሉ፣ መስመሩን የሚያሳያቸው ሰው ይፈልጋሉ። የ administration process ይሄ ይሄ ነው ብሎ የሚመራቸው ሰው ይፈልጋሉ። ያላቸውን document እንኳን ነው የምልህ እንደው ከሀገሪቱ ሕግ ጋር ከሀገሪቱ ደንብ ጋር የትኛው ነው የሚጠቅማቸው፣ የትኛው ነው ያን ነገር የሚነግራቸው ሌላ ሰፈር ላይ ያለ ሰው አይደለም። እዚህ ላሻፔል ላይ ያለው ሰው ነው የሚረዳቸው ያንን ነገር። ይሄን አጥብቀን ልናውቅ ይገባናል። ለምንድን ነው አንድ ህብረተሰብ አገሩን ለቆ ሲወጣ የሚሄድበት ቦታ በሙሉ እንግዳ ነው ሁልጊዜ። ምናልባት በጽሁፍ፣ ከጋዜጣ፣ ከኢንተርኔት ምናምን ያገኘነው information ሊኖር ይችላል። በፈረንሳይ ምን ይባላል? Les exceptions confirment la règle የሚባል ነገር አለ። በህጋዊ መንገድ ከተጻፈው ነገር ውጪ ለምሳሌ ውስጥ ለውስጥ የሚደረጉ የሚሰሩ profitable የሆኑ ነገሮች ሊኖሩ ይችላሉ። ያን ነገር የሚያውቀው የትኛው ሰው ነው? እዛ ቦታው ላይ በዛ ያለፈው ሰው ነው ያን ነገር የሚያውቀው። ያን information ደግሞ ለወንድሙም ሆነ ለእህቱ የሚያካፍልበት ቦታ ነው ላሻፔል ማለት። እንደ ላሻፔል እኔ በተለያየ መስኩ አይቻቸዋለሁ። የላሻፔል ልጆች አንድ ወንድማቸው አንድ እህታቸው ካላቸው ከሚያገኟት ከትንሿ እርዳታ አንስቶ አካፍለው አንድ ወንድማቸው እህታቸው እንዳይራብ የሚፈልጉ፣ እኔ ስም አልጠቅስም። በቅርቡ አንድ የሆነ ልጅ የቤት ችግር ምናምን ነገር ያጋጠመው ልጅ ነበረ። እንዴት ተረባርበው እዳውን እንደከፈሉለት እኔ ነኝ የማውቀው። ያን ማናቅ ሰዎች 400 500 ኪሎ ሜትር ላይ ቁጭ ብለን አንድ ቀን በአጋጣሚ መጣንና ላሻፔል ላይ አንድ የወደቀ ሰው ወይም ደግሞ አንድ የከፋው ሰው ስላየን ላሻፔል ማለት ያ ነው ማለት አይቻልም። ላሻፔል ላይ ስንትና ስንት brilliant እውቀት ያላቸው ልጆች፣ የተማሩ ልጆች አሉ። ላሻፔል ላይ ስንት አይነት ለሰው ርህራሄ፣ ለሰው እርዳታ፣ ለሰው አይዞባይነት መመስገን የሚገባቸው ልጆች አሉ። ዝም ብለን ከመሬት ተነስተን ገሌ እዛ ቦታ ላይ መሄድ አያስፈልግም፣ የሰቀቃ ሰፈር ነው ማለትም ደግሞ ነው የምልህ አያስፈልግም ለማለት ነው። ከዓመታት በፊት ይሄን ነገር ላይም የተናገርኩት ነገር ነበረ በሌላ ቴሌቪዥን ፕሮግራም ላይ ያለፈ። ምንድነው፣ እኔ እኮ ማን ነው ዛሬ በአሁኑ ሰዓት አገሩን፣ ቤተሰቡን፣ ባህሉን፣ ወገኖቹን ለቆ የሚሰደድበት እኮ ምክንያት መኖር አለበት እኮ። ሰዎች ተሰደው በሊቢያ በበረሃው ላይ፣ በባህር ላይ፣ በሜዲቴራኒያን ላይ ስንትና ስንት ልጆች ናቸው ነፍሳቸውን ያጡት። እነሱ እኮ አይደሉም እኮ responsible ኦቹ ለዛ። በተለያዩ ከኢትዮጵያ ጨምሮ ኤርትራን ብትል የፈለግከው አፍሪካ ሀገር ላይ ስልጣን ላይ ያሉት ሰዎች ዴሞክራሲ፣ ፍትህ፣ እኩልነት፣ ነፃነት ያለበት ፖለቲካ ቢያደርጉ ኖሮ ይሄ ሁሉ ወጣት ካለምንም ተስፋ ካለምንም future ራሱን ነፍሱን አያጣም ነበር። የመጀመሪያው ስራ መሰራት ያለበት እዛ ሀገር ያሉ መሪዎች ናቸው። እነሱ አመራራቸውን፣ አስተዳደራቸውን፣ ፖለቲካቸው መቀየር ያለባቸው። እንዴ ኢትዮጵያን ብትሆን የ20 ዓመት የ25 ዓመት ወጣት ለሀገሩ መጥቀምና ለሀገሩ መስራት የሚገባበት ሰዓት ላይ administration ኑ ችግር እየፈጠረበት፣ corruption በተበዛበት፣ በፖለቲካ persecute እየተደረገ፣ discrimination እየተደረገበት፣ በማያውቀው ጦርነትና በማያውቀው ፖለቲካ እዛ ሂድ እዛ ሂድ እየተባለ በሚንገላታበት ሀገር ላይ ምንም issue ስለሚያጣ እኮ ነው አንዳንዱ ሄጄ እድሌን ብሞክር ይሻለኛል የሚለው። Once እዚህ ከመጣ በኋላ ምንድን ነው የሚደረገው? ይሄን ደግሞ እዚህ ላሻፔል ያሉት ልጆች ለምሳሌ በተቻላቸው መጠን መስመር information ያካፍላሉ፣ ምን ይላሉ ምን ይላሉ። ግን ስደትን አስመልክቶ የመጀመሪያ ስራ መሰራት ያለበት መጽዳት ያለበት የት ነው ቢባል ከመነሻው ነው። እንዴ ተስፋ ያጣና እኮ future ኡ ጨለማ የሆነበት ወጣት እኮ ነው ለስደት የሚዳረገው እንጂ አገሩንና ቤተሰቡን ለቆ ምን አስወጣው እንዴ? ነገ እኮ ይሰራ ቢባል አውሮፓ ተሰርቶ ተበልቶ ያለቀባት continent ነች። አሜሪካን ብትሆን ብዙ ያን ያህል ትልቋ continent በአሁኑ ሰዓት ብዙ ነገር መደረግ የሚገባት ማግኘትና ማደግ የሚቻልባት continent ብትኖር አፍሪካ ነች። ግን ስልጣን ላይ ያሉት ሰዎች ያንን ነገር መስራት አልቻሉም። That's the problem። ትልቁ ችግር እዛ ጋር ነው ያለው። ወጣቱ አገሩን ለቆ እንዳይሄድ ለምሳሌ ትምህርቱ ከጨረሰ በኋላ opportunity ሲኖረው ማንም ዝም ብሎ ካለ እውቀቱ ካለ ምኑ በዝምድና በብሔር በምን ስልጣን ላይ ወይም ደግሞ ሌላ ቦታ ላይ ከመመደብ ይልቅ ሰው በችሎታው በእውቀቱ ስልጣን ምንድን ነው የሚገባውን ነገር ቢያገኝ፣ ፍትህ ቢኖራት ማን ነው አገሩን ለቆ የሚወጣው? ማንም አገሩን ለቆ አይወጣም። እና መሰራት ያለበት ነገር ከ source ኡ ነው፣ ከመጀመሪያው ነው። እና ሌላ ሁለተኛ ማለት የምፈልገው ነገር ምንድን ነው? አንዳንድ ሰዎች በማህበራዊ ሚዲያውም ሆነ በተለያየ መድረክ ላይ ወጥተው ቅንጽል እውቀት ይዘው ማለት ነው ህብረተሰቡን ሳያውቁት፣ የ refugee ውን ማንነት እንኳን ሳያውቁት ከአንድ case ወይም ደግሞ ከአንድ ነጥብ ተነስተው ብቻ generalize አድርገው ሁሉን በአንድ እንትን ውስጥ ምንድን ነው ጎተራ ውስጥ መክተት ስህተት ነው። ሌላው አንዳንድ ግለሰቦች ይኖራሉ። አሁን ለምሳሌ እዚሁ ላሻፔል አካባቢ ያጋጠሙኝ ነገሮች ነው። እዚህ ሀገር የነፃነትና የፍትህና የእኩልነት ሀገር ነው። አንድ ግለሰብ ለምሳሌ 18 ዓመት እድሜው ካለፈ አልታከምም፣ እርዳታ አልፈልግም ካለ መብቱ ነው። መንግስት እንደፈለገ ወስዶ እዚህ ጋር ግባ፣ እዚህ ጋር ግባ ሊለው አይችልም። አፍሪካ አይደለም ያለ ነው እዚህ እንዴ። አንዳንድ ግለሰቦች ለምሳሌ መንገድ ላይ ተኛለሁ እኔ በቃ ምንም ነገር የምፈልገው ነገር የለም ካለ መብቱ ነው። አስገድዶ መንግስት ምንድን ነው በሸራ በተሸፈነ መኪና ቃሊቲ ወይም ደግሞ ቂሊንጦ ወይም አዋሽ አይወስደውም። ግለሰቡ ነው የሚወስነው ያለን። ያንን ነገር ማወቅ ሊገባን ይችላል አለብን ነው የምለው። አንዳንድ ሰዎች ምናልባት በ human ደረጃ ማለት ነው በርህራሄ ደረጃ ነገሮች ሊከብዷችሁ ላይመቿችሁ ይችሉ ይሆናል። ልምዱም ስለሌላቸው እንደዚህ አይነቱ ነፃነት ከ18 ዓመት በታች የሆነ ልጅ ነው በግድ ታከም ወይም ደግሞ በግድ ሆስፒታል ግባ ማለት የምንችለው፣ በግድ ይሄን አድርግ ማለት የምንችለው፣ ምክንያቱም ራሱን በራሱ የመወሰን መብት ስለሌለው፣ ስላልደረሰ ለአቅመ አዳም ለማለት ነው እንጂ እዚህ ሀገር ላይ ለምሳሌ ቤቶች መንግስት መስጠት ይችላል፣ ሆቴሎች ይሰጣል፣ የሚበላበት ይሰጣል፣ የሚለብሱት ይሰጣል፣ ሕክምና ይሰጣል። ምን የሚቻላቸውን ያደርጋሉ እነዚህ ሰዎች። መብትና ግዴታ የሚባሉ ሁለቱን ነገሮች ያወቅን ቀን ነው ይሄ ነገር የምንረዳው። ስለዚህ ከአንድ ግለሰብ ወይም ደግሞ ከትንሽ ጥቂት ሰዎች ተነስተን እዛ አካባቢ ይሄ ነው፣ እዛ አካባቢ ያለው አበሻው አይረዳዳም፣ የፈረንሳይ ኢትዮጵያኖች አይረዳዱም፣ ወንድማች ነው እንደዛ ብሎ ማውራትም እንደዛ ብሎ መናገርም አሳፋሪ ነገር ነው። ምክንያቱም ውስጡን ይዘቱን መጀመሪያ ማወቅና መረዳት ያስፈልጋል ለማለት ነው። እና የስደተኛው life ከማንም አወቅኩ ተማርኩ ከሚለው በላይ complex የሆነ ጥያቄ ነው። ብዙ ያሳለፉት ህይወታቸው ጭንቅላታቸው የተመረዘ ልጆች አሉ። ተስፋ የቆረጡ ሰዎች አሉ። ወደኋላ መመለሱ ከብዷቸው ራሳቸውን በ anonymous መኖር የሚፈልጉ አሉ። ቤተሰቦቻቸው ባሉበት condition እንዲያውቃቸው የማይፈልጉ ግለሰቦች አሉ። መዓት ነገር ነው ያለው። ከአንድ ነገር ብቻ ተነስተን ህዝቡ አይረዳዳም፣ አይኑ እያየ ወገኑ መንገድ ላይ ወድቆ ዝም ብሎ ነው የሚያልፍ አይባልም። ምናልባት እንደማናቸውም human ግለሰብ ሊያስደነግጠን ሊያስደነብረን የሚችል situation አጋጥሞን ሊሆን ይችላል። ከአንድ ነገር ተነስተን ግን በ20 ሺህ፣ በ30 ሺህ፣ በ50 ሺህ፣ በ100 ሺህ የሚቆጠሩ ስደተኞች ያሉበት ሀገር ላይ ይሄ ነው reality ብሎ መናገር ደግሞ ለእኔ ትንሽ ስህተት ይመስለኛል። ለሌሎቹ ነው ይሄን ምክር የምሰጠው። በተለያየ social media ላይ አደባባይ ላይ ወጥተው ከአንድ ሰው ምናምን ተነስተው ለተናገሩ ነው የምለው። አዲስ አበባ ላይ ቁጭ ብሎ ለምንድን ነው የተፈናቀሉ ኢትዮጵያውያኖችን አዲስ አበባ አይደለም በየክፍለ ሀገሩ በሚሊዮን የሚቆጠሩ የተፈናቀሉ ሰዎችን ሄዶ ቢቀርጹ አይቻላቸውም እንዴ? ስለ ላሻፔል ስለማያውቁት ነገር የሚያወሩት እንዴ? ኢትዮጵያ ውስጥ ስንት ሚሊዮን ህዝብ ነው ተፈናቅሎ ከቀዬው ተባሮ በየቤተ ክርስቲያኑ በየመንገዱ በየሜዳው ላይ እያደረ ያለው? ስለ እነሱ ቢያወሩ ይሻላቸዋል። አወቅን ባዮች ስለ ላሻፔል ምንም የማያውቁት ነገር ላይ ገብተው ከሚቀባጥሩ ለማለት ነው። እና ላሻፔል ማለት ጥሩ ማህበራዊ ኑሮ አለ፣ success ያደረጉ ሰዎች አሉ። የትኛውም ምድር ላይ በዚች ዓለም ላይ perfect የሆነ ቦታ ወይም ደግሞ worst የሆነ ቦታ የለም። ሁሉም équilibré ነው። መጥፎም አለ፣ ጥሩም አለ፣ በጎም አለ፣ ክፉም አለ። እንደዛ ብለን ነው ዓለምን ማየት ያለብን። እና ስለ አንድ ህብረተሰብ ከማናውቀው ከአንድ ግለሰብ ወይም ደግሞ ከአንድ situation ተነስተን generalized የሆነ ነገር ባናወራ ጥሩ ነው ለማለት ነው።
ሌላው ምንድነው? በእርግጥ አንዳንድ ግለሰቦች የተቻላቸውን በግለሰብ በምናምን ደረጃ ማድረግ ያደረጉት ነገር encourage መደረግ ምንድን ነው ማደፋፈርና መገፋፋት ያስፈልጋል። ምንድን ነው በአንድ እጅ ማጨብጨብ አይቻልም በዚች ምድር ላይ። እንደዚህ አይነት initiative የምትወስዱ ሰዎች ትንሽ የምታደርጉትን በጎ ነገር በሌላ በ critic መንገድ ሄዳችሁ አታበላሹት። ያደረጋችሁት የምትሞክሩት ነገር በጎ ሆኖ ተባብረን ለሁላችንም የሚበጀንን ነገር ማድረግ እየቻለን እዚህ ጋር በጎ ነገር ተናግሮ፣ እዚህ ጋር በጎ ድርጊት አድርጎ፣ እዚህ ጋር ደግሞ ሌላ እንትን ውስጥ መግባት አያስፈልግም። አንድ እሱን ነው የምለው። ሁለተኛ ሰሞኑን በተፈጠረው ነገር አሁን አንዷ ልጅ ላይ የግድያ ምናምን ነገር ዛቻ ደረሰብኝ ምናምን በጣም ነው ያዘንኩት። እንዴት ሰው ስለተናገረ ማስፈራራት ወይም ደግሞ ስላደረገው ዛቻና ምናምን መደረግ የለበትም። ነፃ ሀገር ላይ ነው ያለነው። በሀሳብ ካልተግባባን ተነጋግረን አንተ ይሄን ተሳስተሃል፣ አንቺ ይሄን ተሳስተናል፣ ተከባብረን እኛ እዚህ free ሀገር ላይ ነው ያለነው። እንደዚህ ብሎ ሰውን መዝለፍና መሳደብ ማስፈራራት አያስፈልግም። በእህትነት በኢትዮጵያዊነቷ የራሷን ጥረት አድርጋለች። ከዛ ውጪ ያስቀየመችው ያስከፋችው ሰዎችም ካሉ አይ እህቴ እንደዚህ እኮ ማለትሽ ጥሩ አይደለም፣ በጎ ነገሯ በጎ ነገሯ አላት። የተናገረችው ነገር ቅር ያሰኛቸውም ሰዎች ካሉ በሌላ መንገድ ተነጋግሮ ተከባብሮ ወይ ይህን ባትይ ጥሩ ነበር፣ አታውቂንም እኮ ሁላችንም ማለት ይሻላል እንጂ ሌላ ትርፍ ንግግር አያስፈልግም። ሶስተኛ ነገር ምንድን ነው? ሁላችንም በዚህ ፈረንሳይ የምንኖር፣ ማርሳይ የምንኖር፣ ቦርዶ የምንኖር፣ የፈለግነውን ቦታ እንኖር፣ አንድ ቀን ፓሪስ ላይ ለስራ ጉዳይም ለጉብኝትም ስንመጣ እስቲ ዞር ብለን አንዳንድ ጊዜ እዛ ላሻፔልም ይሁን ማርክስ ዶርሞዋም ይሁን ፖርት ላሻፔል የተለያዩ ወገኖች አሉ እርዳታ የሚያስፈልጋቸው። የአቅማችሁን ሁላችሁም መታችሁ አንድ አፍታ እንኳን ካፌ አብራችሁ ብትጠጡ አንድ ነገር ነው። ሌላ ትልቅ ነገር እኮ አያስፈልግም። 5 ደቂቃ ጊዜ ሰጥቶ ያንን ሰው ከመጠየፍ ምን ከማለት ውይ የላሻፔል ነን ምናምን ከማለት ይልቅ ቀረብ ብሎ ያንን ሰው ምን እንዳሳለፈ እንኳን እንዳው detail ውስጥ እንኳን ባይገባ ላይ ላዩን እንኳን በወገንነት ማነጋገሩና አክብሮት ሰጥቶ መለያየቱ በቂ ነው። ከዛ በላይ እንኳን አያስፈልግም። የግዴታ ሰው ወስዶ ቤት ማሳደር፣ የግዴታ ሰው ወስዶ እሱ ብቻ እኮ አይደለም። ምንድን ነው የሚባለው በእኛ ሀገር አባባል? የአቅሙን ድንጋይ የወረወረ ፈሪ አይባልም ይባላል። እና ከሩቀት ሆነን ምንም ነገር ሳናውቅ አንዳንድ ጊዜ የባጤ ቆጡን ከምንቀባዥር አንዳንዴ ቀረብ ብሎ ህብረተሰቡንም ማየቱም ያስፈልጋል። እንጀራ ልትፈልጉ የምትመጡ የጤፍ እንጀራ ገባ እንዴ ምናምን እያላችሁ የምትመጡ አላችሁ አለም ለኢትዮጵያኖች ላሻፔል ገባ ወይ እንዴ ዳራ ገባ ወይ እንዴ ሳራ የምትሉ አላችሁ አለም እንዴ? እንጀራ ልትገዙ ስትመጡ ምን አለበት? የቱ ጋር ነው በእናታችሁ እንደው ኢትዮጵያኖች አሉ እንዴ አንድ ሻይ ቡና የምላቸው እንኳን ብትሉ ምን አለበት? የምትፈልጉትን እንጀራ ገዝታችሁ ከዛ በኋላ ቪዲዮ ካያችሁ በኋላ በ social media ወይ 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 ከማለት እና ይሄን ነው የማስተላልፈው መልእክት። አመሰግናለሁ።
ያዴል እባላለሁ። ፓሪስ almost አንድ 10 ዓመት ይሆነኛል። እዚህ አሁን ያለበት ሱቅ ያው መርካቶ እዚህ ነው የምሰራው። ላሻፔል በጣም ደስ የሚሉ በጣም ፍቅር የሚያውቁ ልጆች ያሉበት አካባቢ ነው። ለእኔ አዶ ነው በጣም ብዙ ሰው ከብዙ አይነት ችግር የሚያልፍበት ቦታ ነው። ያንን ነው የማየው። አንዳንዴ ደግሞ ያው አንዳንድ ልጆች በሱስ ውስጥ ምናምን የሚጠፉ ልጆች አሉ። ከዛ ውጭ እኔ አዶ ነው ለላሻፔል በጣም ደስ የሚል image ነው personal ያለኝ እኔ አዶ ነው። እኔ ለህብረተሰቡ በተለይ ለኢትዮጵያና ለኤርትራውያኖች ላሻፔል በጣም ትልቅ ቦታ ሊሰጡት የሚገባ ቦታ ነው ብዬ አስባለሁ። ብዙ አይነት information፣ ብዙ የሚፈልጉትን ነገር የሀገራቸውን ነገር የሚያገኙበት ነው። አዶ ነው እንደውም ከሌላው ሰፈር የተለየ ሁሉም አበሻ ብቻ ሳይሆን ሌላውም ከሌላ አካባቢ የመጣ ህንዱም ምኑም ተከባብሮ ብዙ ነገር ሰርቶ የሚለወጥበት ሰፈር ነው። ያ ብዙም normal። እንደውም ላሻፔል በአጋጣሚ እዚህ ከእጄን ከመስጠቴ በፊት ሌላም ብዙ አይነት አጋጣሚዎች ወደ ካሌም ብዙ አይነት ነገር አውቃለሁና ከዛ አንጻር ስታየው ላሻፔል በጣም ጥሩ አቀባበል የምትደረግበት ቦታ፣ ቢያንስ የምትበላበትን ነገር ማታጣበት፣ የምትለብሰው ማታጣበት፣ ሰው እርስ በርሱ በጣም የሚረዳዳበት ቦታ ነው። አሉ ነው እኔ ወጣቱን especially በሊቢያ የመጡ ልጆች እርስ በርሳቸው በጣም support ይደራረጋሉ። በመሀል እንደ ማንኛውም ሰው ሁሉም ሰው መሀል ያው መጥፎም ጥሩም ሰው ይኖራል። ግን ለላሻፔል ለየት ያለ እንትን ምሰጠው። ይሄ በጣም መጥፎ ነገር አለ ብዬ የምለው ነገር የለኝም። Like ሻትሌ፣ ጋር ሊዮን ምን እንደምትለው ለእኔ ላሻፔል just ሰፈር ነው፣ በቃ አንድ ሰፈር ነው ለእኔ። የስራ ቦታ ሰርተን እኛ የተቀየርንበት፣ ብዙ ልጆች ሰርተው የሚቀየሩበት። በቃ እዚህ ሰፈር ውለክ ኪስ ባዶ ሆኖ አትመለስም። በቃ ቢያንስ ምሰራ ከሆነ ብዙ አይነት አጋጣሚዎች ያሉበት፣ ብዙ ትላልቅ ሰዎች የምታውቅበት፣ ማንኛውም ከኢትዮጵያ የሚመጣ ሰው ይህንን ቦታ ሳይረግጥ ለ visit ም ይሁን ለምንም ማያልፍበት፣ ብዙ አይነት ሰው የምትተዋወቅበት ቦታ ነው። ሀገር ቤትም ላሉ ሌላም ቦታም ላሉ ሰዎች መናገር የምፈልገው ነገር አሁን ብዙ ጊዜ እሰማለሁ፣ ፈረንሳይ ከእንትን ታንሳለች፣ እንትን ከእንትን ትሻላለች፣ እንግሊዝ ምናምን የሚባል ነገር አለ። እኔ ያ ልዩነት አይታየኝም። እኛ ነን የምንወስነው ባለንበት ቦታ ላይ። እና ኢትዮጵያም ሆነው ከኛ የተሻለ በጣም success የሆኑ ሰዎች አሉ። በተቻላቸው መጠን ሀገራቸው ላይ ማድረግ የሚችሉትን ነገር ቢያደርጉ በጣም አስቀያሚ ነው። አሁን ደግሞ በየአመቱ ነገሮች እየባሱ በጣም እያስጠሉ ነው የምሰማው። እና ያው ፈጣሪ ኢትዮጵያንና ሕዝቧን ወደዚህ አይነት ነገር ውስጥ ይጠብቅ። ሀገራቸው ላይ ሰርተው የሚኮሩ ሰዎች ያድርጋቸው። ኢትዮጵያን ሰላም ያድርግልን። ይሄን ነው የምናገረው። በጣም አመሰግናለሁ። በዚህ አጋጣሚ በጣም ፓሪስ ላይ ለምሰራው ስራ በጣም ነው የመጀመሪያው ነክ ብዬ አስባለሁ። በጣም እንድትቀጥልበትና like ያለውን ነገር ለህዝቡ እንድታደርስ እመክርሃለሁ። ከዚህ በላይ success ሆነ እንደማይክ ደግሞ ተስፋ አደርጋለሁ።
እኔ ላሻፔል ከመጣሁ ይኸው 5 ዓመቴ ነው፣ 4 ዓመቴ፣ አዎ 5 ዓመት በለው። በሊቢያ አድርገን ነው የምንመጣ። ከዚህ ከጣሊያን ከቬንቲ ሚላን ነው የምንመጣ። ስንመጣ እዚህ ጋር የምናገኛቸው ሰዎች 22 ዓመት ያደረጉ፣ 5 ዓመት፣ 8 ዓመት፣ 10 ዓመት ያደረጉ አሉ። ሁሉም የየራሱ ችግር አለበት። የየራሱ personal ችግር አለበት። ተረድቶሃል? ግን እዚህ ጋር መተን ሀበሻውን ራበን ካልን የሆነ ሱቅ ገብተን ወይ የሆነ ቦታ ሁሉም እንደ እናት ልጅ ነው የሚቀበልህ። እዚህ ጋር ወረቀት የሌለው 8 9 ዓመት ያደረጋል እንደ family የሚኖር ወረቀት ሳይኖረው እየበላ እየጠጣ ይኖራል ከአንዱ ጋር። እኔ እዚህ መጥቻውን የሆነ ነገር ቸገረኝ ብል ጥለው እንትና ሂጂ ብለው አያባሩኝም። ምክንያቱም ሀበሻ አንድ ነው እዚህ ጋር፣ በምንም የተለያየ አይደለም። በእያንዳንዱ ልዩነት ቢኖርም፣ በየፖለቲካ እንትኑ በእያንዳንዱ ልዩነት ቢኖርም በማህበራዊ ህይወት ሁሉም አንድ ነው። እዚህ ጋር የምታየው ህዝብ ማለት ነው። አንድ ሀበሻ ከወደቀ ያነሳል። እዚህ ፓሪስ ነው የምኖረው። አንድ ቀን አይቸውም የሚረዳውን ረድተን ነው የምንሄደው። ለምን የዚህ አይነት ማዕት አሉ፣ ኤርትራውያንም አሉ፣ ከሱዳን የተወለዱ የሱዳን እንትኖችም አሉ። ለምንድን ነው ማለት አንደኛ የሰው ልጅ crack ምናምን ከጀመረ ማንሳት አትችልም። መንግስት ራሱ የሆነ እንትን አለው ያስገባላቸው የራሳቸው የሚከታተልበት አለው። ለምን አላነሱት የሚለው ነገር አንድ ጉዳይ ሆኖ ለቲክቶክ follower መሰብሰቢያ መሆን የለበትም። ልጁ እኔ እንደሚገባኝ እኔ 100 ሚሊዮን follower ማግኘት ካለብኝ አንድ ምስኪን ልጅ መንገድ ላይ ወደቀ አንስቼ አይደለም። ሰብአዊነት እንደዛ አይደለም። ልጁ ማንሳት አትችልም። በነገራችን ላይ ልጁ አሁን ተነስና ሂደህ አንተ ሞክረው ና ልውሰድ ብትል ተመልሶ ነው የሚመጣው። እንደዚህ አይነት ባህሪ አለ። ተረድቷል። መንግስት የራሱን እንትን ይወጣል። እዚህ ሀገር መንግስት አለ የሚያስተካክላቸው ብዙ በሽተኛ ልጆች እኮ አሉ። እሱ ብቻ አይደለም ግን እሱ እዚህ ጋር አካባቢ ስለተቀመጠ ነው ብርድ ላይ እና አልፋ ስትሄድ ነው በዛ አጋጣሚ እንጂ ሀበሻ ከፈለገች እኮ 100 ሚሊዮን ሀበሻ አለ በወረቀት የሌለው ምናምን በብዙ ታንቆ የሞተ ልጅ ነበረ እዚህ ጋር ታንቆ የሞተ እዚች ጋሯ ላይ በምን በ crack የተነሳ። ግን እኛ ጋር የሚበላ እኛ ጋር የሚጠጣ ችግሩ መናገር የማይፈልግ ሰው አለ። እሱም ልጁም እንደዛ ነው። የሰው ልጅ ምንድነው ሰብአዊነት እንደዛ አይደለም። እዚህ መጥቶ ልጁ ሳይታመም ችግሩን ቢናገር ችግሩ ይፈታል። ስመጣ መጀመሪያ እዚህ ነው። ማንም ሀበሻ እዚህ ነው ረግጦ የሚያልፈው። ምን አይነት ችግር እንዳለባቸው ይኸውልህ፣ አንተ እንዳንተ ባህሪ ነው የሚመስል ላሻፔል። አንተ ባለጌ ሆነህ ባለጌ ከሆንክ ባለጌ ነው የምትሆነው። ያንተን ባህሪ ነው ይዘህ የምትሄደው። እንግሊዝ የሚመጡት እዚህ ጋር አንድ ቀን አድረው እንግሊዝ ሄደው ላሻፔል ይሉሃል። ላሻፔል ምን አታውቀውማ። ስለ ላሻፔል መጀመሪያ ማህበራዊ ህይወቱን እወቅ፣ ሰዎቹን እወቅ፣ እነማን ናቸው በል። እዚህ ጋር እንጀራ መተህ ይዘህ ነው የምትሄደው እኮ። ላሻፔል እኮ አፍጋኒስታን፣ ሱዳን፣ ሴኔጋል፣ ማሊ በጣም ብዙ ማህበረሰብ ያለበት ነው። የትኛውን ላሻፔል? ሀበሻ እኮ ከ10 አይሞሉ። እነማን ናቸው በጥቁር የሚጠቆሩት? የምታጠቁር የለም። ግን መንገደኛ ከሆንክ መተህ እዚህ ገዝተህ ተገበያይተህ ስልክ ባላቸው አስደውለው ባላቸው ልብስ አምጥተው አብልተው ይሸኘዋል እኮ መንገዱን አሳይተው። ገብቷል አይደል? ምንም ክፋት የለውም። ሬሳ ሲመጣ እነሱ ሸኝ ሁነን ሁላችንም ያለውን አዋጥቶ ነው ከስራውዬ ወደዚህ መጥቼ በርበሬም ካለ እንጀራም ካለ የሀበሻ ነገር ጠይቄ ቀሚስ ስንት ገባ፣ ዘይት፣ ቅቤ፣ ሸኖ ምናምን ብዬ ነው የሚሄደው። እንደ ሰለጠነ ሀገር መሰለኝ ያለ ነው። ግን ልጁን እዛ ጋር አይተዋለች። አዎ ርህራሄ የለንም። አዎ የለንም። ምናልባት እኮ አላበላነው አላጠጣነው።
ልጁ የሚበላ የሚጠጣ ልጅ አይደል እንደ ሲሆን አይደል እንደ ስንቴ ነው ብር ብር ስጡኝ ለ crack እንስጠው፣ crack ገዝቶ እንዲያጭስ እንስጠው። እንደዛ ነው ፍላጎቱ። አስነስቶ ዛሬ ቢያመጣው እዚህ አሁን ቁጭ ይላል። ቢራ ነው ስጠኝ የሚል፣ ምግብ ስጠኝ አይልም ልጁ። Crack ነው ስጠኝ የሚል፣ ሀሽሽ ነው ስጠኝ የሚል፣ የት እናምጣ? እንደዚህማ ሙት እያልን ነው እኮ ነው። እዛ መተኛት እንደውም እኮ አለም እንደ አሪፍ ነው። ምን ብርቅ ነው እንዴ እንደዚህ መተኛት? ሁላችንም አዲስ ሆነን እኮ እንደዚህ ነው የምንተኛው። ልጁ ምን ራሱን ስቷል። የወንድሙን ስልክ በቁጥር ያውቃል። አሁን ሰው እየፈራ ነው። እንደውም ሰሞኑን በቲክቶክ አንሰው ለቀውታል። በጣም እኮ መጥፎ ነውር ነገር ነው። እንደገና የሰውን ስም ማጥፋት። ባለሱቆች አሉ፣ ባለምኖች አሉ፣ አያገባቸውም እኮ እነሱ። ስትመጣ ይቀበሉዋል፣ ከዚህ አያልፉም እኮ። እኔ እንደውም ከእነሱ ይልቅ እኔ አየዋለሁ ስለምወጣ በዛ በኩል። እነሱ በዚህ ነው የሚይዙት train፣ እኔ በዛ ነው የሚይዘው። እኔ በዛ የትም ቦታ ቆይቼ ስመጣ አየዋለሁ፣ አይቼዋለሁ። የሚገባህን ትሰጠዋለህ፣ ግን ከዛ በላይ ከሰጠው ልጁ ሀሺሽ ያጨሳል፣ crack ያጨሳል። ታሞ እኮ አይደለም፣ የአእምሮ ችግር ነው። እኔ በሊቢያ ነው የመጣው፣ strong ነኝ። ብዙ ሰው ቀብሬ ነው የመጣሁት፣ አውቃለሁ። ሜኖ ይከብዳል። አሁን አንተ ለራስህ ፕላን ስጥ እስኪ፣ ለራስህ ሚዛን ስጠው። የሆነ ሰው crack የሚወስድን ሰው ብር ስጠው። የት ነው የሚሄደው? ወዴት ነው የሚሄደው? እኔ የዛሬ 4 ዓመት መጥቼ እኮ ተኝቻለሁ።
ላሻፔን ለእኔ ለመግለጫ ለእኔ ለምሳሌ እንደኔ በባህር ለመጣ ሰው፣ በሰሃራን አቆርጦ ለመጣ ሰው ይሄ normal ነው ለእኔ አይነቱ። ምናልባት ሰዎች ሳይረዳቸው ይሄ ስለ ላሻፔ መጥፎ ነው ብለው የሚጀምሩት ነገር በእነሱ አስተሳሰብ ነው። እነዚህ ሰዎች ጥሩ አይደለም የሚሉ ሰዎች ለምሳሌ ነው የምልህ፣ እኔ አካባቢያቸው ላይ ሄጄ ብወድቅ ቀና ብላ አታየኝም። ጎረቤቶቿ እንዳያዋት ተሳቃ ነው የምታልፈው። መጥፎነቱን ይንገሩ፣ ምንድን ነው እንበላቸው። ሰፈሩ መጥፎ ነው፣ it's okay። እዚህ ሰፈር ያለ እንዳለ የሚኖርበት ስደተኛው ነው። እኔ የሚተኙበትን ቦታ ወስጄ አሳይሃለሁ። እዚህ አካባቢ ያለ እንዴ አንተ አሁን አይተሃል? ላሻፔ ላይ የሚተኛ የለም። የበፊት እኔ አሁን እኔ ተኝቻለሁ። እኔ እዚህ ያልተኛ by the way የለም። በአውሮፕላን ይሄ ቤተሰብ የመጣች ከሆነች ነግሬሃለሁ እኮ፣ ይሄ ባላግብታ ነው የመጣችው ወይ ደግሞ ቤተሰቧን ያመጣው፣ ከቤተሰቧ ተጠግታ ቂጧንም ቆሏንም እየበላች እዛ ነው የምትኖረው። ምንም የምታውቀው ነገር የላትም። አዎ፣ ይሄን ያህል እኮ እየወደቀ እየተንደፋደፈ ምናምን ይሄ መውደቅ ያጣ ምናምን ህዝብ አይደለም ያለው። ይኸው እንደኔ እንደ ሌሎቹ እንደዚህ እንደምታያቸው ነው።